ዳዊቱን ይዞ በአንድ እጁ ደግሞ ጠመንጃውን ይዞ ነው የሚዋጋው። ዳዊቱን ይደግምበታል፣ ጠመንጃውን ይተኩስበታል። ሁለቱ የሚጋጭበት ምንም አይነት ምክንያት ወግ አጥባቂ nationalism ማለት በር ዘግተህ አያገባህም አትምጡብን የሚል የፖለቲካ አስተሳሰብ ፈጽሞ ፈጽሞ ተቀባይነት የለውም። የቤተ ክርስቲያን ካህኖችንም እኮ እየገደለ፣ የቆሎ ተማሪዎችን እኮ እየፈጀ ነው። ግልጽ እኮ ነው። የኔ እምነት የበላይ ይሁን ብሎ ሰነድ ሲጽፍ ያኔ ትቃወማል። አማራ እምነትም አለ፣ እምነቱም አስጠቅቶታል። አማራ እውነት አለ፣ እውነቱም አስጠቅቶታል። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። እንግዲህ ጽናት ሚዲያን በምናነሳቸው ሀሳቦች ላይ ሁሉ አስተያየት የምትሰጡ፣ ጽናትን የምትከታተሉ ከልብ እናመሰግናለን። ጽናትን ተከታተሉ። ሁሉ ጊዜ ነው የምንጮኸው። የጽናት ተከታዮች፣ ጽናት በደንብ አድማጭ ተመልካች ጋር እየሄደች አይደለም። ስለዚህ ጽናትን ተከታተሉ፣ ሀሳብ ስጡበት። ጽናትን like፣ subscribe ማድረጋችሁ እንዳትረሱ። ምክንያቱም ሁሉ የምናነሳቸው ሀሳብ ወደ ህዝቡ የማይገባ ከሆነ የእኛ ድካም ምንም ዋጋ የለውም። በርካታ አንድ ፕሮግራም ለማዘጋጀት በጣም ብዙ ነገር ነው የምናስበው። ሀሳቦች ይመጣሉ፣ ቀረጻ አለ፣ editing አለ እና ሙሉ ቀን ደክመን ያሳለፍነውን ሀሳቦች ወደ እናንተ ማምጣትና እናንተ ጋርም ተደራሽ መሆን የማይችል ከሆነ ዋናው የሚዲያው ሚና ግቡን አይመታም። ስለዚህ ጽናትን መከታተል፣ ሀሳብ አስተያየት መስጠት ተገቢ ነው ብዬ አስባለሁ። ዛሬ ቀጥታ ወደ ፕሮግራማችን የምገባው ሰሞኑን በተለይ አንዳንድ ነገሮች እሰማለሁ እና እዚህ ላይ ፋኖች በጣም በከፍተኛ ደረጃ ጥንቃቄ ማድረግ አለባቸው የሚል ስሜት ስላለኝ ነው። በተለይ ከሃይማኖት ጋር በተገናኘ ጣልቃ አትግቡብን የሚል አስተሳሰብ በተለይ ከአንዳንድ በተለይ ከዚህ ከሃይማኖቱ ጋር የሚታወቁ ግለሰቦች ምናምን የሚያነሷቸው ሀሳቦች አሉ። በነዛ ጉዳይ ላይ የተለያዩ ሚዲያዎች ላይ አንዳንድ ሀሳቦች ሲገለበጡ እያየሁ ነው። በተለይ ፋኖ እዚህ ላይ በጣም በከፍተኛ ደረጃ ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ። ማለት ይሄ ዋልታ ረገጥ ፖለቲካም ተገቢ አይደለም። ጥንቃቄ በጣም የሚሻ ጉዳይ ነው። በዚህ ጉዳይ ላይ ሀሳብ አስተያየት መስጠት አስፈላጊ ነው ብዬ አላምንም። ካለበዛ ለፋኖ ትግል፣ በተለይ ለፋኖ ትግል እጅግ በጣም ከባድ ነው። ጣልቃ አትግቡብን የሚል ነገር አለ። ምን ማለት ነው ጣልቃ አትግቡብን የሚለው? በጣም ብዙ ሰዎች በራሳቸው አውድ ሊተነትኑት ይችላሉ። የማናችንም እስከሚገባን ድረስ የአማራ ትግል በዋናነት ፖለቲካ ወለድ የሆነ ትግል፣ ግን የፖለቲካ ወለድ ትግል ርዕዮታዊ አስተሳሰቡ በዋናነት የፈጠረበት ሁለንተናዊ ቀውስ ነው። ሁለንተናዊ ቀውስ ሲባል ከዘር ማንነቱ ጋር ብቻ የተያዘ ነው። በአጠቃላይ ከታሪኩ ጋር፣ ከባህሉ ጋር፣ ከሃይማኖቱ ጋር፣ ከማንነቱ ጋር፣ ከቋንቋው ጋር የተያዘ ሁሉን አቀፍ የሆነ ጥቃት፣ የጥቃቱ target ይሄ። ለዚህ ነው የህልውና ትግል ብሎ የመጣው። ይሄ ደግሞ politicize ሆኖ ርዕዮተ ዓለማዊ የሆነ አስተሳሰብ በንድፈ ሀሳብ ትንተና ተተንትኖ በተለያየ ተቋማዊ structure የጥቃት ሰለባ እንዲሆን ይደረግ ነው። ስለዚህ የአማራ የህልውና ትግል ሲጀምር እነዚህን ሁሉ ከዚህ የጥቃት አደጋ የመከላከል ትግል ነው። ስለዚህ ጣልቃ አትግቡብን የሚል የፖለቲካ አውድ በጣም አደገኛ፣ በተለይ ደግሞ ሃይማኖት ነክ የሆነ የፖለቲካ አስተሳሰብ መነካካት አስፈላጊ ነው ብዬ አላስብም። ማናችንም እንደሚገባን ሁላችንም የየራሳችን የግል አመለካከትና እምነቶች አሉ። እነዚህ ግለሰባዊ የሆኑ መገለጫዎችን ማንነታችን፣ እነዛ ግለሰባዊ የሆኑ ማንነት ደግሞ የቡድን መብትም አላቸው፣ የቡድን right አለ። ስለዚህ የአንድ የፖለቲካ ትግል በሚያራምደው የፖለቲካ ትግል ላይ ትችቶችን ማቅረብ፣ ሀሳቦችን ማቅረብ ወይም ደግሞ የግምገማ ነጥቦችን ማስቀመጥ ይቻላል። ለምሳሌ ብልጽግና ጣልቃ አትግቡብኝ ቢል፣ ብልጽግና ጣልቃ አትግቡብኝ ስላለ ጣልቃ አንገባም ማለት አይደለም። የብልጽግና ፖሊሲ፣ የብልጽግና ሕግ ሁላችንም በሁላችንም ሕይወት ላይ ስለሚወስን፣ ስለዚህ ጣልቃ አትግቡብኝ ቢል ጣልቃ እንገባለን። ጣልቃ የምንገባው የሚያስፈጽማቸው ፖሊሲ ተጽዕኖ ስላሉ። በተመሳሳይ የነፃነት ታጋዩ any ማንኛውም ሀሳብ ይሁን የፖለቲካ ትግል እስከሆነ ድረስ ጣልቃ አትግቡብኝ የሚል አመለካከት የለም። ከዚህ በፊት ሀሳቤን ገልጫለሁ። ይሄ አስተሳሰብ የድንቁርና አስተሳሰብ ነው። ይሄ አስተሳሰብ ደግሞ ብሔርተኝነቱን የበለጠ የአማራ ብሔርተኝነትን ደግሞ የሚጎዳ ነው። ስለዚህ ከድንቁርና የመጣ ብሔርተኝነትም እኔ ንቃችሁ ብታልፉት ነው የሚሻለው ብዬ አስባለሁ። ፖለቲካ አይደለም። የአማራ ፖለቲካ አንዳንድ ሰዎች እንደሚሉት secularism ነው የሚለው በጽንሰ ሀሳብ ደረጃ ሊያስማማ፣ በትግሉና በተግባር እንቅስቃሴው ግን አማራም አንዱ አደጋ ውስጥ የገባው ከእምነት ጋርም የተያዘ የህልውና አደጋ አለበት። የህልውና አደጋ አለበት ሲባል ሙስሊሙ ዛሬ እና አይሻ እኮ እባካችሁ አትግደሉኝ እያለች የሞተችው ሕፃን ልጅ ሙስሊም ሆና አልተረፈችም። ኢጃብ የለበሰ አማራ ተገድሏል። ኢጃብ የለበሰ ንጹሐን ተደፍረዋል። ሼኪው ተገድሏል። መስጊዱ ተቃጥሏል። በተመሳሳይ ኦርቶዶክስም የሆነ አማራ የጥቃቱ ሰለባ ሆኗል። ቤተክርስቲያኑ ተቃጥሏል። ካህናቱ ተገድለዋል። ስለዚህ የአማራ የህልውና አደጋ ሲባል እነዚህ ሁሉ የ survival ጥያቄ ነው የሚነሳባቸው። ይሄ ማለት ግን በግልና በቡድን የተሰባሰበ ይሄንን አስተሳሰብ politicize ተደርጎ በምትታገለው ትግል ላይ የፖሊሲ አቅጣጫ አድርግልኝ ማለት ግን አይቻልም። ይሄ ነው እዚህ ላይ ሲመጣ ጣልቃ አትግቡብኝ ይባላል። ምክንያቱም የፖሊሲ አቅጣጫ ሊሆን የሚችለው ማህበረሰባዊ የሆነውን ሁለንተናዊ ጥቃት እንዴት አድርገን እንታገል፣ እንዴት አድርገን እናስቀር የሚል አቅጣጫ ነው የሚያዘው። ይሄ አቅጣጫ ሲያዝ ሁሉንም ተሳታፊ ያደረገ፣ ሁሉንም የሚያስማማና ሊቀበለው በሚችል መልኩ። በሂደቱ ላይ ግን ሰዎች ሂስ ቢያቀርቡ ለምን ሂስ አቀረባቸው አይባልም። ጥያቄ ቢያቀርቡ ለምን ጥያቄ አቀረባቸው አይባልም። የተወሰነ ሀሳብ ያለው ሰው ሀሳብ አለኝ ብሎ ቢመጣ ሀሳቡን ቢሰጥ ለምን ሀሳብ አቀረበ ሊባል አይቻልም። በተለያየ መልኩ የድጋፍ መሰረት ሊኖር ይችላል። ስለዚህ አንድ ሰው እኔ በሆነ ነገር ተጎድቻለሁ ብሎ እስካሰበ ድረስ በዛ ትግል ውስጥ የትኛውንም አይነት ተሳትፎ ሊያደርግ ይችላል። የትኛውንም ተሳትፎ። ከተሳትፎ በዘለለ ግን አስተሳሰቡ ተቋማዊ ይሁንልኝ፣ ይህ አስተሳሰብ structure ውስጥ ይግባ፣ ይህ አስተሳሰብ የስራ አስፈጻሚ ውስጥ ይግባ፣ ይህ አስተሳሰብ የምትታገሉበት የማኒፌስቶ ሰነድ ይሁንልኝ ሲባል ግን ጣልቃ መግባት ነው፣ politicize ይሆን። ከዛ ውጪ ግን በዚህ ጉዳይ ላይ ዋልታ ረገጥ የሆነም እንትን አያስፈልግም። ምክንያቱም የአማራ ትግል የዚህ የስልሳው አስተሳሰብ የመጣበት የኮሚኒስታዊ አስተሳሰብ አይነት መልክ ያለው አይደለም። ወግ አጥባቂ የሆነ ቀኝ ዘመም የሆነ የፖለቲካ አስተሳሰብ። ወግ አጥባቂነቱን ደግሞ በዋናነት ማየት ያለበት ሁለንተናዊ የሆነው ጥቃት ላይ ወግ አጥባቂ ነው። አንድ ኦርቶዶክስ በኦርቶዶክስነቱ ቢኮራ ምንም ችግር የለውም። ብዙዎቹ መስቀል አንገታቸው ላይ አድርገው ይዋጋሉ። ብዙ የፋኖ ወንድሞች በተመሳሳይ ሼኪውም እንደዛው በአንድ በኩል ይታገላል፣ ሶላቱንም ያደርጋል። ፋኖ በአንድ በኩል ይታገላል፣ ዳዊቱንም ይይዝ፣ መስቀሉንም አንገቱ ጋር ምንም ችግር የለውም። ምንም በዛ ደረጃ የአማራ ትግል ወግ አጥባቂ የሆነ አስተሳሰብን ሊይዝም ይገባል። እዚህ ጉዳይ ላይ የሚደራደር የአማራ ብሔርተኝነት ካለ ወይ ትግሉን አያውቀውም ወይም ደግሞ የሚታገልበት መሰረታዊ የሆነ ጽንሰ ሀሳብ ይጎድለዋል። የድንቁርና ትግል ውስጥ ነው ያለው ማለት ነው። የድንቁርና ትግል ሲሆን እንደዚህ አይነት ነገሮች ላይ እንድትሸማቀቅ የሚያደርግ ኮሚኒስታዊ የሆነ ጥገኛ አስተሳሰብ ነው የሚሆነው። ይሄ ከዚህ በፊት ያየነው እምነት እና እንትን ምናምን የሚባል አመለካከት ይሄ ተገቢ አይደለም። መስቀሉን ያንጠለጠለ የፋኖ ወታደር የኔ እምነት የበላይ ይሁን ብሎ ሰነድ ሲጽፍ ያኔ ትቃወመዋል። ይሄ የሚገለጥበት በ structure ይሆንልኝ ሲል ያኔ ጥያቄ ልታነሳ ይችላል። ይሄ ትግል በዋናነት አማራ በማንነቱ የተጠቃበትና ከዛ የምንወጣበት ትግል ነው እንጂ አንድን ባህል አንድን ሃይማኖት የበላይነት የምናሰርጽበት ሃይማኖታዊ ትግል አይደለም የሚል መልስ ያኔ ትሰጣል። ይሄ ማለት ግን ሃይማኖት የለህም ማለት አይደለም። ሃይማኖት አለ። ሃይማኖት መኖር ብቻ አይደለም፣ ሃይማኖቱ ራሱ የጥቃት ሰለባ ነው። በነገራችን ላይ እዚህ ላይ የሚደራደር ሰው ካለ እኔ በጣም ጭራሽ ጭራሽ አደገኛ ውስጥ ነው የምትገቡት። አደጋ ችግር ውስጥ ነው የምትገቡት። በቃ እጃችሁ ላይ ያለውን ነገር ሁሉ የምታጡበት ከባድ ነገር ነው የሚገጥማችሁ። ለዚህ ነው በዚህ ነገር ውስጥ ፈጽሞ መግባት አያስፈልግም። እንደዚህ አይነት አጀንዳ የሚያዋልዱ ሰዎች በጣም በጣም ስህተት ነው። ስለዚህ ይሄ የአማራ የህልውና ትግል መሰባሰቢያ መሳሪያ ነው። አንድ መሳሪያ ነው፣ ብቸኛ አይደለም። ስለዚህ በዚህ መሳሪያ ላይ፣ በዚህ መሰባሰቢያ መሳሪያ ላይ አንድ ሰው በዚህ ጉዳይ ላይ እኔም ይመለከተኛል ጥያቄ አለኝ ካለ መብቱ ነው፣ የፈለገውን ጥያቄ ጠይቅ። ይህንን ጥያቄ ግን የምታገልበት የመታገያ ሰነድ አድርገው ብሎ ማቅረብ ሲጀምር ግን ጣልቃ አትግባበት ይባላል። አሁን በዛ ደረጃ የመጣ ነገር አለ ወይ ነው። ከሌለ ምንድን ነው ችግሩ? ከሌለ ለምንድን ነው በዚህ ጉዳይ ላይ ሚዲያ ላይ አጀንዳ የሚሆነው? እንዴ? በጣም እኮ ከፍተኛውን ቁጥር በዝምታ የሚከታተለውን፣ በዚህ ጉዳይ ላይ ዋጋ የሚከፍለውን ምናምን የማሳጣት target ም ሊሆን ይችላል። ማለት አንዳንድ ጊዜ ፖለቲካን የሚጫወቱ ሰዎች እኔ ወይ ወጥተው በስነስርዓት ማስረዳት የማይችሉ ወይም ደግሞ ትክክለኛ ጥያቄው ግልጽ አድርገው ማቅረብ የማይቻል ዝም ብሎ የስሜትና የድንቁርና ፖለቲካ ከፍተኛ የሆነ የፖለቲካ ነጥብ እያስጣለ መጨረሻ ላይ እንደውም በሰፊ ቁጥር ተስፋ በሚያደርገው በጥርጣሬ መንፈስ ውስጥ እንዲታይና ሌላ ችግር ውስጥ እንዲገባ መንገድ የሚያመቻቹ ናቸው። እና በዚህ ጉዳይ ላይ ማንሳት ፈጽሞ አያስፈልግም። እኔ እንደ አንድ ፖለቲካውን እንደሚከታተል ሰው ከፖለቲካ እምነቴ በላይ፣ ከምንታገልበት ትግል በላይ እምነት ደግሞ አለ። ስለዚህ ፖለቲካው ከእምነቱ አይበልጥም። ስለዚህ እምነቴ ላይ የግል አቋሜ፣ በእኔ እምነት የግል አቋሜ እኔ በምወስደው ኃላፊነት ላይ፣ በቡድን የምናደርገው የቡድን ጥቅም ላይ ግን የኔን ጥቅም የበላይ ይሁን ብሎ ማምጣት እና ለዛ የፖለቲካ አስተሳሰብ የመታገያ cause ማድረግ እሱ ተገቢ ላይሆን ይችላል። ተገቢ ነው ተብሎ አይታሰብም። የኔን የግል መብት ግን ልሸማቀቅበት የምችል ምንም አይነት መሳሪያ ሊኖር አይገባም። ገደብም ሊኖር አይገባም። ምክንያቱም የህልውና ትግል ነው ሲባል ህልውናው አንዱ እምነትህንም እንዳታምን የሚያደርግ ስርዓታዊና መዋቅራዊ አገዛዝ ስላለ፣ እሱንም ለማጥፋት የሚሄድ target ስላለ። ዛሬ እኮ ስንት ካህን ነው የተገደለው? ስንት ዲያቆናት ነው የተገደሉት? የአብይ አገዛዝ እኮ አማራ ክልል ውስጥ ገብቶ ንጹሐንም ብቻ አይደለም፣ civilian ህፃናትን ብቻ አይደለም እየፈጀ ያለ፣ የቤተ ክርስቲያን ካህኖችንም እኮ እየገደለ፣ የቆሎ ተማሪዎችን እኮ እየፈጀ ነው። ግልጽ እኮ ነው። ይሄ ደግሞ በዋናነት አማራን ማጥፋት የሚቻለው ከዚህም አስተሳሰብ ጋር ብሎ ነው ብሎ እውቀቱን ነው እያጠፋ ያለ። ማህበረሰባዊ እውቀቱን ደግሞ የሚያጣው ደግሞ ከዚህ እሳቤ የሚወጣ ነው ተብሎ ስለሚታሰብ፣ ሙስሊሙም ቢሆን በተመሳሳይ አማራ ውስጥ ያለ ሙስሊም በማንነቱ ሲጠቃ በሙስሊምነቱ አይተርፍም። የጥቃቱ ሰለባ ነው። በቃ አየን እኮ። ስለዚህ እያንዳንዱ የአማራ ፋኖ፣ እያንዳንዱ ትግል በዚህ ሃይማኖት በጣም sensitive በሆኑ ጉዳይ ነው። ሰዎች ፊታቸውንም ሊያዞሩ ላያዞሩም በሚችሉበት፣ ከፍተኛ ቁጥርና የድጋፍ መሰረት ባለበት፣ ጥልቅና ታሪካዊ የሆኑ እሴቶች አቅፎ በያዘበት ሁኔታ ማንንም ሰው በሚያስኮርፍ ጉዳይ ላይ politicize መደረግ የለበትም። ስለዚህ አጀንዳውን እንዳትነካኩ፣ ወጥመድ ነው ብዬ አስባለሁ። ከባድ ወጥመድ። ስለዚህ ሃይማኖታዊ ጉዳይ ላይ አትግባብን የሚልም የነፃነት ታጋይ ሊኖርም አይችልም። ከዓለም ራሱ የድንቁርና ታጋይ ነው እንጂ ይሄ ታጋይ አይደለም። ድንቁርና ነፃ ለማውጣት የሚታገል ታጋይ ነው። የህልውና ትግሉ አንዱ የትኛው cause እንኳን እንደሆነ አለማወቅ ነው ማለት ነው። ስለዚህ የፋኖ ትግል የሚታገለው የሆነ ሃይማኖትን ነፃ ለማውጣት አይደለም፣ ማንነቱን ነፃ ለማውጣት፣ ከገባበት አደጋ ውስጥ ነፃ ለመውጣት። የግለሰቡ ነፃነት የቡድን ነፃነት፣ የቡድን ነፃነት ሲጠበቅ ሃይማኖታዊ ነፃነቱም ይጠበቃል። ስለዚህ ሃይማኖታዊ ነፃነቱን ለማስጠበቅ ግን አንገቱ ላይ መስቀል አድርጎ የሚዋጋው ፋኖ ሊሸማቀቅም ትክክል አይደለውም ሊልም አይችልም። ትክክልም ነው፣ መብቱም ነው። ዳዊቱን ይዞ በአንድ እጁ ደግሞ ጠበንጃውን ይዞ ነው የሚዋጋው። ዳዊቱን ይደግምበታል፣ ጠበንጃውን ይተኩስበታል። ሁለቱ የሚጋጭበት ምንም አይነት ምክንያት የለም። ወግ አጥባቂ nationalism ማለት ይሄ እሴቶቹ ላይ ለድርድር የሚበቃ አይደለም። የህልውና ትግል ሲገባ እነዚህን ሁሉ የሚያስጠብቅበት ነው። እነዚህን ግን የሚያስጠብቀው በፖለቲካ ድል ነው፣ የፖለቲካ አሸናፊ ሲሆን። ስለዚህ የፖለቲካ አሸናፊ ሲሆን ደግሞ በዋናነት ይህንን ስርዓታዊና መዋቅራዊ የሆነው መጨቆኛ የሚያፈርስበት ህግና ተቋም ሲፈጥር። ስለዚህ ማንም ሰው በዚህ ጉዳይ ላይ ጥያቄ ካለው የራሱ ጉዳይ ነው።
ለምን በእምነት ትኮራለህ? ለምን መስቀል አድርገህ ትዋጋለህ? ምናምን ሊልም አይችልም፣ ሊልም አይችልም። ከቻለም ደግሞ ያገባኛል የሚል ሰው ካለ የምንመልሰው መልስ ምን አገባ ነው። ሌላ መልስ አያስፈልገውም። የሰውን መብት አትንካ። በራስ መብትና በራስ የግል ነፃነት ላይ ግን ለድርድር የሚቀርብ አይደለም። ቀይ መስመር ነው። በነገራችን እኔ በመስቀሉ እና በማንነቱ የሚሸማቀቅ አማራ ካለ ይሄ ለትግሉም የሚሆን ሰው አይደለም። በዚህ ጉዳይ ላይ ግን politicize አድርገህ ግን መታገያ አታድርገው ነው። ይህንን አስተሳሰብ መዋቅራዊ አታድርገው። በዚህ አስተሳሰብ ላይ ግን የህልውና አደጋ እንዳለ በማሰብ ተገቢነት አለ። በዚህ አስተሳሰብ ደግሞ ያገባኛል የሚሉ ማንኛውም የህብረተሰብ ክፍል ካለ ማስረዳት እንጂ በር ዘግተህ አያገባህም፣ አትምጡብን የሚል የፖለቲካ አስተሳሰብ ፈጽሞ ፈጽሞ ተቀባይነት የለውም። ድንቁርናን ከማዋለድ ውጪ የመፍትሄ ሀሳብ አይደለም። የበለጠ እጅ ላይ የያዝከውን ከማጣት ውጪ የምታመጣው ፋይዳ የለም። ብዙሃኑ በዙሪያ ያለ ብዙሃኑ ትዝብት ውስጥ ስለሚከት ማለት አደገኛ ነው። ስለዚህ በዚህ ጉዳይ ላይ ጥንቃቄ ያስፈልጋል ብዬ አስባለሁ። ይሄ የኮሚኒስታዊ አስተሳሰብ አይደለም። የስልሳዎቹ አስተሳሰብ እምነት የለም ምናምን እምነት ስራ ነው ስራ ያውጣ ምናምን የሚል አስተሳሰብ አይደለም። አማራ እምነትም አለው፣ እምነቱም አስጠቅቶታል። አማራ እውነት አለው፣ እውነቱም አስጠቅቶታል። ስለዚህ ያስጠቃው የህልውናው መሰባሰቢያ ሆኖ አሁን መጥቷል። ባስጠቃው የህልውና መሰባሰቢያ ላይ ለድርድር የሚቀርብ አይደለም። እንተና ፈታ ዋቄ ፈታ ምናምን ፈታ የሚባል ጉዳይ የለም። የእሱ ጉዳይ የራሱ ጉዳይ ነው። የግለሰቦች ጉዳይ የራሳቸው ጉዳይ ነው። ሀሳቡ ግን የጋራ ሀሳብ ነው። ማንም ሰው የሚሸማቀቅበት አይደለም። ማንም ሰው የሚከፈለው መስዋዕትነት ሁሉ እየተከፈለ ነፃ እስክትወጣ ድረስ ደም የምትሰጥበት የትግል መሰባሰቢያ ነው። ይሄ የትግል መሰባሰቢያ አንዱ እምነትህ ነው። ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ አማራነት ሲባል እነዚህ መሰባሰቢያ መሳሪያዎች ሁሉ ለማጥቃት የመጣ ፋሺዝም የሆነ አስተሳሰብ ስላለ ነው። ጠላት ብሎ የሚበይንህ ከዚህ ሁሉ አስተሳሰብ እየተነሳ ነው። በየተቋሙ ድራሽን የሚያጠፋው ከዚህ አመለካከት የመጣ የራሱን ቆብ እያስጫነ ካድሬ እያስገባ በየአድባራቱ ሰውን የሚከፋፍለው ይሄንን አስተሳሰብ ነቅዬ አጠፋዋለሁ የሚል አስተሳሰብ ስላለ፣ ስለዚህ በዚህ ጉዳይ ላይ ለድርድር የሚቀርብ አይደለም። በፍጹም እንዳትነካኩት። አጀንዳችሁ የህልውና ትግል። በህልውና ትግል ውስጥ የአማራ የህልውና ትግል የራሱ የሆነ የትንተና ሀሳቦች አሉ። ሃይማኖታዊ እሴቶቹ ደግሞ ዋነኛ የማዕዘን ድንጋዮች ናቸው። በእነዚህ ጉዳይ ላይ መነካካት በጣም አስፈላጊ ነው ብዬ አላስብም። በትግሉ መሰባሰቢያ ላይ በትግሉ እህት ወንድሞች ላይ ግን ዋነኛ ሊሰራበት የሚገባው politicize የሆነ ጥያቄ ግን አድርጎ ማምጣት ተገቢ አይደለም። አማራ የተለያየ እሴቶች፣ የተለያዩ ማንነቶች፣ የተለያዩ ሃይማኖቶች አሉት። እነዛን ማቀፍ የሚችለው ፖለቲካ አስተሳሰብ ነው። ሃይማኖታዊ አስተሳሰብ አንድ አያደርገውም። ይሄን አስተሳሰብ በግለሰብ ደረጃ ማንጸባረቅ ግን መብት ነው። በዚህ አስተሳሰብ ጉዳይ ላይ ነገ ጠዋት እጣ ፈንታችንን እንበይንበታለን። ይሄ አስተሳሰብ ራሱ የጭቆናው መሳሪያ የጭቆናው የትርክት መገለጫ ሆኗል ብሎ ማሰብ ግን ተገቢነት አለው። በዚህ ማንም ሰው ሊሸማቀቅ አይገባም። የአማራ ብሔርተኝነትም ይሄ ነው። ወግ አጥባቂ ብሔርተኝነት መሆን ማለት ይሄ ነው። ስለዚህ በዚህ ጉዳይ ላይ አትምጡብን የሚባል ወይም ደግሞ ከዚህ ጋር የተያያዘ የፖለቲካ አስተሳሰብ ያላቸው ሰዎች ላይ attack የሚያደርግ ምናምን እንደዚህ በፍጹም እኮ አያስፈልግም። ይሄ እኮ ግለሰባዊ የፖለቲካ ስብዕና እኮ አይደለም።
የሆነ ሰው በግለሰብ የፖለቲካ ስብዕና ልትወርድበት ይችላል። ሃይማኖታዊ ግን የግለሰብ ስብዕናን ልትገድለው አትችልም። ሌላ ሰው ግምት ውስጥ ያስገባል። ሌላ ሰው በጥያቄ ምልክት ውስጥ ያስገባል። አደገኛ ነው። ስለዚህ እኔ ብተውት ይሻላል ብዬ አስባለሁ። አጀንዳ እንዳታደርጉት። በዚህ ጉዳይ ላይ መልስ አትስጡ። ትግሉ ላይ ብቻ ማተኮሩ የተሻለ ነው ብዬ አስባለሁ። ከዛ ውጭ ግን በዚህ ጉዳይ ላይ መልስ የሚሰጥና የሚሸማቀቅበት ፋኖ መሬት ላይ ካለ ያው የድንቁርና ትንተና ነው የሚያስፈልገው እሱ። ከዛ ውጭ ሌላ ምንም የምበይነው ነገር አይደለም። እና አትምጡብን የሚባል ነገር አያስፈልግም። በዚህ ጉዳይ ላይ የመጡ ሰዎች ካሉ በራችን ዝግ ነው፣ ማንንም አናስገባም የሚል አስተሳሰብ አስፈላጊ ነው። በትግል ውስጥ በር የሚዘጋበት ታጋይ በር የሚዘጋ ሰው ካለ የሚያንኳኳ ሰውም አይኖርም። የሚያንኳኳ ሰው ከሌለ በር የሚዘጋው ሰው ደግሞ ብቻውን ነፃ ሊወጣ አይችልም። የበለጠ መከራ ነው የሚጋብዘው ራሱ። ስለዚህ በሩ ክፍት ነው፣ ክፍት ነው፣ ማንም ሰው ይግባ። የሚገባው ሰው ግን እየተፈተሸ ይገባል። እየተፈተሸ የሚገባው አስተሳሰቡ፣ እየተፈተሸ የሚገባው ተልእኮ እንጂ በር ተዘግቶ ምናምን ነገር አንተ እንዳትመጣ ምናምን የሚባልበት ትግል የለም። በዓለም ላይ እንደዚህ አይነት ትግል የለም። ያውም ለነፃነት የሚደረግ ትግል ላይ የለም። አትዘዙን፣ ይሄ ትግል የኛ ነው ማለት እሱ ሌላ ጉዳይ ነው። ማዘዝ ሌላ ጉዳይ ነው። የኔን አስተሳሰብ ተቋማዊ አድርጎ ማለት ሌላ ጉዳይ ነው። የኔን አስተሳሰብ የሰነድ የመታገያ ሰነድ አድርጎ ማለት እሱ ሌላ ጉዳይ። ትግሉ እዚህ ትግል ላይ ግን ሀሳብ እደግፋለሁ፣ ይሄን ሀሳብ እተቻለሁ ማለት ግን መብት ነው፣ ለማንም ሰው መብት ነው። በተለይ ደግሞ sensitive የሆኑ ጉዳዮች ላይ ደግሞ ማንሳት አስፈላጊ ነው ብዬ አላስብም። ስለዚህ ይህንን ያልኩት አንዳንድ ሰዎች ላይ ከዚህ ከሃይማኖት ጋር በተገናኘ የሚያነሱት ሀሳብ ስላለ ነው። በዚህ ጉዳይ ላይ አስፈላጊ ከሆነ ተጨማሪ እንመጣለን። ግን በእኔ እምነት ግን አስፈላጊ ነው ብዬ አላስብም። መነካካቱም አስፈላጊ አይደለም። የትኛውም ፋኖ ግን በእምነቱ ጉዳይ ላይ ሊኮራበትም በእምነቱ ጉዳይ ላይ እንደ አንድ የትግል መሳሪያ አድርጎም ደግሞ ማየትም ተገቢ ነው። የቡድን አመለካከት መሆን ግን አስፈላጊ አይደለም። ስለዚህ በዛ ሁኔታ ማየት ያስፈልጋል ብዬ አስባለሁ። የፋኖ ትግል ነፃ የሚወጣው ዳዊቱንም ጠመንጃውንም ይዞ ነው። ሙስሊሙም በተመሳሳይ የሚያምንበትን ይዞ ጠመንጃውም አለ ቁርአኑንም ይዞ ይታገልበታል። ምክንያቱም አይሻም ሂጃብ ለብሳ አልተረፈችም። ኦርቶዶክሱም በማንነቱ አልተረፈም። ነፃ ሲወጣ ሁለ እንትናዊ ማንነቱን ነው ነፃ የሚያወጣው እና በዛ ሁኔታ መታሰብ አለበት ብዬ አስባለሁ። የጽናት ሚዲያ በዚህ ጉዳይ ላይ እንደው ባጭሩ ልምጣ ብዬ ነው። በሚቀጥለው በሌላ ጉዳይ እመጣለሁ። የዛሬውን ስላዳመጣችሁን ከልብ አመሰግናለሁ። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም።